السلام عليكم ورحمة الله وبركاته። ውድና የተከበራችሁ የስሚና and ሀዊ ቤተሰብ እንዲሁም የእስማኤል ፈርኒቸር ቤተሰብ እንዴት ናቸው? حبايب በጣም ሰላም ነኝ الحمد لله። ያው አባትና ልጅ እየታረቁ ነው። የዛሬ ጁምአ ውሎዬን ደግሞ እንግዲህ አብራችሁኝ እንድትውሉ የቀን የጧት ውሎዬን አጋርቻችኋለሁ። ከሰዓት ደግሞ ያለውን ነገር አብረን እናያለን ማለት ነው። ያ ወደ ሶላት ለመሄድ እንግዲህ ልጆቹን ይዞ ስሚ እንደዚህ ፏ ብለው እየወጡ ነው። ጁምአ ጁምአ በጣም ደስ ይላል። በነገራችን ላይ ጁምአ እንግዲህ ሁልጊዜም የሙስሊሞች ኢድ አይደለም የሚባለው እና ደስ የሚል ድባብ አለው፣ ድካም አለው። ልጆችን ታጣጥባላችሁ፣ ምግብ የተለየ ትሰራላችሁ ምናምን እና ደስ ይላል ብቻ ጁምአ ማለት ነው። ሁሉም አካባቢ እንደኛ ከሆነ አሪፍ ነው፣ ደስ ይላል። ግን በየቦታው ይመስለኛል ሙስሊሞች ጋር ጁምአ ጁምአ በደንብ ደስ የሚል ቀን እንደሚሆን ተስፋ እያደረግኩኝ እንደዚህ እንግዲህ ወደ ጁምአ ሊሄዱ ተመልከቱ። ቻው ሲሉኝ ምንም እኮ አልመስላችሁም። በቃ ትንሿም ደግሞ ተከትላታለች የሚራልን እና በተለይ ጁምአ ጓደኞቻቸውን ይዘው ስለሚመጡ ደስተኛ ናቸው። እነሱ ወጡ። እንግዲህ እንደተለመደው የዋዋዋላችንን ነው እንግዲህ አብራችሁን ተከታተሉ እስከ መጨረሻ ነው። የሶላቴን ሰግጄ ዱዓ አደረግኩኝና ለልጆቼም ለባሌም ለእኔም ለሁሉም ለሀያታችን ዱዓ አድርጌ ለጤና እንዲሰጠን፣ ጤና ካለ ሁሉ ነገር ትርፍ ነው ሀባይብ። ከዛ ነሳሳውና ምሳ አቀራረብኩኝ። ምሳ ደግሞ የት ነው ያቀረብኩት? ሳሎን ቤት። ምንጣፌ ለራሱ እንደተጠቀለለ ተቀምጧል። ያው አዲስ ቤት እንደገባው ታውቃላችሁና ቤቱ አልቆልኛል፣ ግን ገና አልፈራረሽኩትም ማለት ነው። ቤቴን አልፈራረሽኩም ገና መጋረጃ ምንም አልሰቃቀልኩም። ብቻ እና አንድ እቃ ነው ለተወሰነ እንደዚህ ያስቀመጥኩትና እንደዚህ እንግዲህ ተመልከቱት። መጋረጃ እንኳን የለውም፣ ግን ጁምአ ስለሆነ ብዙ ልጆች እንደሚመጡ ስላወቅኩኝ ሳሎን ቤት አደረግኩ ማለት ነው። ሴት ክላሴ ጠባብ ስለሆነች እንደዚህ እንግዲህ እዚህ ፈራረሽኩላቸው። ተመልከቱ።
ቀረብ ቀረብ በሉ። አረም ሳዳ ቶላ እንጂ።
አረምኛ ነው እንጂ።
አረም አልበላም ይላል እስማኤል። አያችሁ፣
ይሄ አሁን ምንድን ነው? የሽጉታ ቅጠል የመሰለ ቅጠል።
ይሄ እኮ ጅርጅር ይባላል። እስሜ በጣም ነው የሚጣፍጠው በሩዝ። ዛሬ ቀምሰ ከዚህ በኋላ እሱን እንጂ እንዳሰሪ ነው የምትለኝ።
መጀመሪያ ማን ይሞክርልሻል? ስሞክረው እኮ ነው። የሽጉታ ቅጠል የመሰለ ነው።
የሽጉታ ቅጠል ጅርጅር ነው እንዴት እንደሚያየው። ዛሬ እንግዲህ ልጅ በልጅ ነን። ዛሬ ሚራል ጓደኞች በሙሉ አሉ። ቀረብ በሉ እንጂ ራዩ ሱዴስ።
እና በጣም እያሳቀን ነው። ስሚ እንግዲህ ምግቡ ቀረበለት። በነገራችን ላይ እንዲህ የጠላው ማለት ነው አንድ ብቻውን በልቶት ነው። ጅርጅር በሩዝ ሲበላ እኔ በጣም ለዚዝ ነው እና ደስ ይለኛል። በሩዝ ብላ እያልኩት ብቻዋን አንድ ቅጠል ቀመሰና ውሪ ይሄ አረም ነው አለና በጣም እየሳኩበት ነበረ። አረብ ሀገር እንኳን የቀመሰ ወንድ ቢሆን ያውቁታል። እና እኔ ደስ ብሎ ምሳዬን በላሁኝ። ሐሙስ ቀን ምን ምን እንደገዛዛው አሳይቻቸው የለ ቅጠል እንጂ በቃ ስጋ እዚህ ቤት አይገባም ማለት ነው እያሉ እያሾፉብኝ ነበር። እንዳውም እና በጣም ነው የምወደው እኔ ስጋ ሁሌ ለራሱ ባይኖርና ቅጠላ ቅጠላ እንደዚህ የበዙበት የአበሻ ጎመን ቆስጣው ምኑ ምኑን እየበላሁኝ እየሰራው ብበላ ነው ደስ የሚለኝ። ምን እንደሆነ አላውቅም እንግዲህ እና ከስጋ የተሻለ ሽሮ ነው የምወደው። እና እንደዚህ እንግዲህ ምሳችንን እንበላለን። በጣም ደስ ይላል። የልጅ ጀማ እንግዲህ ደስ ይላል። እነሱም በጣም ደስተኛ ሆነው ነው እኛ ጋር እንግዲህ ጁማ ለመምጣት የእህቴም ልጆች የእስማኤል እህቱም ልጅ እንደዚህ በቃ እህቶቹ ልጅ የእሱም የኔም ጓጉተው ነው የሚመጡት። ሚራልም በጣም ደስተኛ ትሆናለች። ልጆቼም እንደዚህ ተደስተው እኔም ደስ ብሎኝ ጁማኑ እያለው እናንተ ጋርስ ጁማ እንዴት ይመስላል? ኡስሚ በነገራችን ላይ በጣም ሕፃን ልጅ ይወዳል በጣም እና ለራሱ እንትን አይልም። ዛሬ ጫጉላ ነበረበት። እንግዲህ ጫጉላ ጁማ ጁማ እኛ ጋር ለየት ያለ ምግብ ነው እንደውም የሚበላው ማለት ነው። እሱ ግን አልሄደም። ለምን ልጆቹ እንደሚመጡ ስለሚያውቅ እዛው መስጂድ ሂዶ ሰብስቧቸው ነው የመጣው በዛው። እና ሚራል እስማኤልን ተመልከቱልኝ። በጣም የሆነ ቤቷ አይደለ የእሷ ቤት ሲሆን ሰው ቤት ስትሄድ አደቧን ይዛ ትቀመጣለች። ልክ ቤቷ መሆኑ ስታቅ ነው መሰለኝ በቃ ታነጅ ባለ እኔን ከፍሪጅ ውስጥ አምጥታ ምናምን በቃ አውጥታ ምናምን። አንድ ደግሞ በጣም ያሳቀኝ ልንገራችሁ። ፈንዲሻ አለ አይደለ? ለቡና ቁርስ የቀረበውን ፈንዲሻ በማንኪያ እየበላች ምናምን በቃ ልጆቹ ላይ ትዝናናለች። እና መገን ልጅነት እና ተመልከቷት አላልኳችሁ? ዝም ብዬ ስራዬ ብዬ እየተከታተልኳት ነበርና ተመልከቱ ተመልከቱ፣ በጣም ተራቀቀችባቸው። ተመልከቱ። ሌላውን ምግብ አሁን በማንኪያ ብይ ብትባል እኮ በእጇ ነው የምትገባበት። ያው እና ደስ ብሏቸው እንደዚህ እየበሉ ልጆቹ እየተጫወቱ ቡናችን መጣ። ባሌ እንግዲህ ምርቃን መርቀኝ እያልኩት ነው፣ ግን እሱ ምንም እና ውዶቼ፣ በነገራችን ላይ በመሀል ቤቴን እያሳየኋችሁ ነው። ኢንሻአላህ ስለ ቤቱ አንዳንድ ኳርቲዝ ስለ ቀለም ምናምን የጠየቃችሁ ልጆች ያላችሁ በደንብ ነግራችኋለሁኝ። የስሚን ዱዓ ተመልከቱ። በግድ በግድ ነው በቃ ዱዓ የሚያደርገው እና ልጆቹን ዘና የሚያደርግ ነው። የልጆቹ ስም እየጠራ ዱዓ ሲያደርግ የነበረው mic ስለሌለው ግን አይሰማም። በጣም ነው የተናደድኩት ባለመሰማቱና በቃ ዱዓ አድርጎ አያውቅም። ማድረግም ደግሞ ዱዓ አድርግልኝ ምናምን ስለው አቦ ዝም ብለሽ ቅጂ፣ እኔ ዱዓ አልችልበትም እንዴ ወሎ ነ ወሎዬ በዱዓ ነው እየተባለ እንዴ ዱዓ አልችልም ምናምን እያልኩ በግድ እንግዲህ እንደዚህ እንትን እያልኩ ልጆቹ ግን እየተዝናኑብን ነበረ እና እንደዛ ነው እላችኋለሁ። ውሏችን እንግዲህ ያው እጅን እንኳ ሳይሰጠኝ ይቺ ልጅቷ ደግሞ ተውኝ ተውኝ። ማሻላ ተባረከላ በጣም ፈጥናለች። እንደዚህ ከቀጠለች ሚራልን ከቤቷ ማባረሯ የማይቀር ነው ብለን ነው የምናስበው። እና የጧቱን ቪዲዮዬን እንዴት አያችሁት? ይህን ቪዲዮ እንግዲህ ነገም ሊሆን ይችላል ምለቅላችሁ። ለምን በጣም ስለመሸም ያንኛውን አሁን የጧት የቀረጽኩትን ያን የሰደቃውን እንትን ስለምለቅላችሁ ያንኛው ሊመሽ ይችላል። ከመሸ ያው ነገ ነው ምለቅላችሁ። ቪዲዮዬን ተከታተሉት። ኢንሻአላህ እኔ ቀን በቀን ጥሩ ጥሩ ነገርን ይዤላችሁ እመጣለሁኝ። ሰሞኑን የእናንተን ጥያቄ እየመለስኩ አይደለም። ብዙ ስለ ምግብ ቤት ያዋጣል እንዴ ምናምን፣ እንዴት ነው የሚጀመረው፣ ምድጃው የት ነው የሚሰራው ምናምን ብላችሁ ጠይቃችሁኛል። እሱንም ይዤላችሁ መጣ ነው የሚሆነው። እያንዳንዱን comment ኣችሁን ነው የሁላችሁንም የማነበው ማለት ነው። እና ውዶቼ እሱንም አመጣላችኋለሁኝ። ስለ ቤቴ ደግሞ ልጨርስና ሙሉውን በደንብ አሳይቻችሁ የምትፈልጉትን ጥያቄ ትጠይቁኛላችሁ ብዬ ነው። አሁን ዝም ብዬ ነው በቃ ጠገንገና አድርጌ ቁጭ ያደረግኩት። እቃውን ሁሉ ገና አልፈረሽኩም እላችኋለሁኝ። እና ይህን ይመስላል። Bye።
አሻንጉሊቷ ስጧት። ዱዱ ነው ምሳ በላችሁ?
እንኪ እንኪ እንኪ። አንቺ መነን ማነሽ? ሪማስ ክፈችማ፣ ግረፊያቸው።
ምንድን ነው?
አንቺ ሪማስ